2017 መንገድ የጀመረው የመንሱሪ ጀት የሚደርስበት ይሁን፣ አሜን።
የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም። የኔ ግን 2016 already እየመጣ ነው።
የ12ኛ ክፍል ተፈታኞች በዓልን እቤት የሚያሳልፉበት ዓመት ይሁን፣ አሜን አሜን እያልን ሽኩርት አንድ ላይ እሺ፣ ሁላችንም እንደው በበዓል ቀን ውጭ የማያሳልፉበት ዓመት ይሁን፣ አሜን። ሰላም ሰላም ማብዣች፣ እንዴት ናችሁ? ባቢ ነኝ። እናንተ እንዴት አላችሁኝ? ሽኩርቱታ ሁሉ ሰላም፣ ሁሉም አሪፍ እንደሆነ እናንተ ጋር ተስፋ አድርጋለሁ። እንግዲህ የነገው ቀን በጣም በጣም ወሳኝ ቀን ነው። 12ኛ ክፍል ተፈታኞች ውጤት የሚወጣበት ቀን ነው እና ይገባኛል፣ ሁላችሁም ጨንቋችኋል። Hands sweaty።
Knees weak, arms are heavy. There's vomit on his sweater already.
ኤሚኔም የእናንተን condition በደንብ ገልጾታል። ግን በውጤታችሁ የሚወጣበት ቀን ዋዜማ ቁጭ ብዬ እኔ አንድ ምክር ነገር ቢጤ ልወርወር ላልግባችሁ። ያው ሰዎችን መጥቀስ አይጠበቅብኝም፣ ግን መጥቀስ እፈልጋለሁ። ያው የእናንተን ልብ ትንሽም ቢሆን ለማረጋጋት፣ ይሄ የእናንተን ስኬትም ሆነ ውድቀት በደንብ define የሚያደርግ ነገር እንዳልሆነ እንድትረዱት ዘንድ፣ እነዚህ ሰዎች የኮሌጅ education ያላገኙ ወይም dropout ኦች ናቸው። ኦፕራ ዊንፍሬ ቢሊዮነር ነች በአሁኑ ሰዓት ላይ። ስቲቭ ጆብስ ነፍሱን ይማርና አሁን ላይ ይህም ቪዲዮ ራሱ የምታዩት በአንድ Apple device ሊሆን ይችላል። ይህን የሚያክል ዓለምን የተቆጣጠረ company build ሊያደርግ የቻለው dropout ሆኖ ነው። ማርክ አለ እዚህ ጋር ደግሞ፣ እሱም ሁላችንም የምንጠቀመው ፌስቡክን build ያደረገው። አሊሻ ኪስ በጣም ታዋቂዋ singer፣ እሷም እንደዛው። ብዙዎቻችን ያው ለረጅም ዓመታት የአንደኝነቱን የሀብት ቦታ ተቆጣጥሮ የነበረው ቢል ጌትስ same thing, like dropout ነበር እሱም። እዚህ ጋር እንቀጥላለን። ባቢ ቆንጅየው ልጅ ራሱ፣ እሱ ራሱ dropout። እነዚህ ሁላ ሰዎች ያው እዚህ ስኬት ሊደርሱበት የቻሉት በዩኒቨርሲቲ ኮሌጅ education አይደል። ብዙ ጊዜ ያው ሀበሻ ስንባል በተለይ ስኬትን የምናገናኘው ቀጥታ ዲግሪ ከመጫን ካለመጫን ጋር ነው እና ይገባኛል አሁን 12ኛ ክፍሎች ያላችሁበት ጭንቀትም ውጥረትም፣ ግን ይሄ ምንም ወደኋላ ሊይዛችሁ የሚገባ ነገር አይደለም እና እንደውም ቀለላችሁ፣ የእናንተ መንገድ ያ እንዳልሆነ አሳያችሁ፣ እለፉት። ቀጣይ ወደምታደርጉት ነገር እለፉ። ስለዚህ አይዟችሁ፣ ነገ የመጣ ይምጣ፣ ነገም አለን ደግሞ፣ የትም አንሄድም። አብረን እዚሁ እንተዛዘናለን። የምንደሰትባቸው ላይ እየተደሰትን እናሳልፋችኋለን። የወደቃችሁትን ደግሞ አብረን ፈታ፣ አትጨናነቁ።
ትምህርት ሚኒስቴር የ12ኛ ክፍል ፈተና ማለፊያ ነጥብን ይፋ አደረገ።
ና ከ50 በላይ የተመዘገበ ውጤት ያመጡ በትምህርት መስክ በተፈጥሮ ሳይንስ ከጠቅላላ ከ339,642 ተማሪዎች ውስጥ 22,936 ተማሪዎች ብቻ ወይም 6.8% የተፈጥሮ ሳይንስ ተማሪዎች አልፈዋል። በማህበራዊ ሳይንስ ከ556,878 ተማሪዎች ውስጥ 6973 ተማሪዎች ብቻ አልፈዋል።
ከባድ ነው።
ይሄ ደግሞ ከተፈተኑት ውስጥ 1.3% ብቻ ናቸው ያለፉት በማህበራዊ ሳይንስ፣ 1.3%።
በስ የ social ተማሪዎች ትለያላችሁ። ከ500 ምናምን ሺህ ተማሪ 6,000 ተማሪ ነው ያለፈው። ከባድ ነው፣ ከባድ ነው። አይዞን ወገኔ፣ ህመም ህመሜ። አይዟችሁ፣ ሁላችሁም subscribe እያደረጋችሁ ብዙ የምናወራቸው የምንወያይባቸው ወደፊት ለእናንተ የሚጠቅሙ አንዳንድ የምናነሳቸው ሀሳቦች ይኖራሉ። ስለዚህ ችግር ብዙ አትጨናነቁ። Going to sleep knowing ለአመት በዓል የሚታረደው እኔ መሆኔ።
I should get some sleep.
አይዞች አይዞች፣ ኧረ ግን ወላጆች እባካችሁ እንዳታርዷቸው፣ የበዓል በግ እንዳታረጓቸው please። ጉራጌዋ ፍቅረኛ ፍል ውሃ ወስዳት እዛው እንቁላል እየቀቀለች መሸጥ ስትጀምር። ያኔ ነው በቃ እንደዚህ ላገባት የወሰንኩት።
ሙሽሪት ሙሽራው።
የመርቃና ሰርግ ይመስላል ወይ? ምንድን ነው ጉንጫቸው ውስጥ ያዙት? አነቀላ መሆን አለበት። ጫት ከሆነ ከባድ ነው። ሚስትም ይዛለች።
ሙሽሪት ሙሽራው ሰርጋቸው ታስቦ ነው፣ ሰርጋቸው ታስቦ ነው።
ከባድ ነው።
ኧረ አስታራቂ የለም ወይ? አይ የሚለን ሰው ገላጋይ።
እኔን እናቴን አይዞሽ።
ቀናት አለፉ ተኮራርፍ፣ ምን ገጥሟችሁ የሚላተን አኩርፈኝ ስትለይ ስለው ስልኬን ደስ አይለኝም።
ተይ አታልቅሽ፣ እያስለቀስሽን ነው እኛን።
ደስ አይለኝም። ናፍቀኸኛል ውዴ።
ደውይለት።
ተመለስ በሞቴ፣ ደስ አይለኝም፣ ደስ አይለኝም።
ጥሩ ማንባትሽ ጥሩ ነው ለከንፈርሽ።
ፍቅሬ አጽናኝ።
ይከብዳል። እንደ አስታራቂ ማጣት የሚከብድ ነገር የለም ፍቅር ላይ። በተለይ ደግሞ ሁለታችሁም እሷም እሱም እልኸኛ ከሆኑ ከባድ ነው የሚሆነው፣ ሁኔታውን ያከብደዋል በጣም። ግን እንደኔ እንደኔ ብዬ ማስበው ምንም ሴት ልጅ እልኸኛ ብትሆን ከወንድ ልጅ በላይ እልኸኛ መሆን የለባትም እና የወንድ ልጅ ተፈጥሯዊ ስሪቱ ራሱ ይሄ ቴስቴስትሮኑ በጣም more ግንፍል ስለሆነ ሴቶች ይሄን take the high road እና እባካችሁ እናንተ ቀድማችሁ reach out አድርጉ። አስታራቂ እስኪመጣ አትጠብቁ። ቀድማችሁ ወይ text አድርጉ ወይ ደውሉ። ቆይ አንቺ ግን ለምነው text ማታደርጊኝ? አትደውይም? እኛም አስታራቂ እንፈልግ። ተይ እንጂ ተይ። ይኸውልሽ አስታራቂያችን ቦይኖ ቢሆን ብዬ አስባለሁ። እንደኔ እንደኔ ችግር የለውም። የአሁኑን እኔ እገዛለሁ። እንዴት ማጽናናት እንዳለባት ማታውቀው ልጅ።
አንቺ ግን ብራስ ማለት ነው፣ ይኸውልሽ እድሜሽ እንደሆነ ቆሶታል። ትልቅ ሰው ነሽ። ስለዚህ ለቅሶ ላይ ነው ያለሽው፣ እንዳቀባጥሪ በአግባቡ ማጽናናት ከቻልሽ ይኸውልሽ አጽናኝ፣ እነግርሻለሁ።
ሞተው ነው እንዴ?
እማዬ ድረሽ አቦካሹ። ኧረ አንቺ ልጅ ምን ማለት ነው? እና ታዲያ ጋዜጣ ሊያነቡ ሄደው ነው ወይስ ቃለ መጠይቅ ሊደረግላቸው የሄዱ መስሎሽ? ያምሻል እንዴ? ኧረ እንደ እድሜሽ ሁኚ፣ ግድ የለሽም።
እኔ እኮ ቀብሩንም መምጣት ያልቻልኩት እኮ እንደው ስራ ሆኖብኝ እንደው ምን ላርግ ብላችሁ እንዴት ነው ሲቀብሯቸው ደበራቸው? የኔ እናት ምን ፈልገሽ ነው የመጣሽው?
ኧረ የአባቴ አምላክ ያስደብርሽ። አንቺ ሬሳው ነው ደበረው ብለሽ የምትጠይቂው እንደዚህ ተብሎ ይጠየቃል? ኧረ ከየት ነው ያመጡሽ? አንቺ ግን ኧረ ተይ ግድ የለሽም። እግዚአብሔር ያጽናችሁ። ማንን ገሎ ነው እንደዛ ብለሽ አትውጭም? ካላወቅሽ ዝም አትይም እንዴ? ደግሞ አሁንም ልታወራ እያሰበች ነው። ወይኔ።
እሺ፣ ግን በጣም ነው የቀበሯቸው። አንቺ ውጪ፣ በቃ አልፈልግም። እሺ፣ አመት አመት ያድ
ኧረ ላሽ አመት አመት ያድርስ። አሁንም በቃ የ12ኛ ክፍል ተፈታኞች ያሉበት ሁኔታ።
ትላንትና ከቀፊራ ይሄንን ዶሮ በ300 ብር ሂሳብ ነበር የገዛነው። እቤት ይዘነው ከመጣን በኋላ ግን አንገቱ ተሰውሮብናል። አንገቱ ጠፍቷል። ፊቱን ጭንቅላቱን ማየት አቅቶናል። እና የነፍሱ ወታ ነው ብለን እንዳንጥለው ደግሞ ይንቀሳቀሳል፣ ይሄዳል። እና እባክህ ይሄን ዶሮ የሸጥክልን ሰውዬ ይሄንን ቪዲዮ የምታየው ከሆነ ሿሿ ነው በቃ ቀፊራው ሿሿ ሰርተናል። አንገቱን መልስልን እንዴ! ለባህልስ ቢሆን እንዴት አርደነው ነው የምንበላው? ይሄንን ልንወጋው ነው? ጀርባውን ልንወጋው ነው ልናርደው?
ኧረ ላሽ።
እባክህ መልስልን፣ በቃ መልስልን። እንዲደርስለት ሁላችሁም copy link share አድርጉለት።
Smart ዶሮ ነው በቃ። እንደዚያ mood ኦችን መጠቀም ላለመታረድ ለሌሎች ዶሮዎች እስኪ share እናደርግላችሁን ክርቶታ ፌሚኒስት ሚስት ስታገባ።
እያፈቀርኩሽ፣ እየሰገድኩልሽ፣ እግርሽን እየላስኩ፣
እየሰገድኩልሽ፣ እግርሽን እየላስኩ፣ ዘላለሜን ከአንቺ ጋር እኖራለሁ።
ዘላለሜን ከአንቺ ጋር እኖራለሁ። የኔ ምርጥ ሚስት፣
የኔ ውዷ ሚስት፣ የኔ ልዩ ሚስት፣ እኔ እኮ አንቺ እኮ ትለያለሽ፣ የምትገርሚ እኮ ነሽ፣ የምትገርሚ እኮ ነሽ፣ የኔ ፍቅር፣
የኔ ልዩ ሚስት፣ እኔ እኮ አንቺ እኮ ትለያለሽ፣ የምትገርሚ እኮ ነሽ፣ በስነ ስርዓት። የኔ ፍቅር፣ ጫማሽን እየላስኩ ጫማሽን ዘላለሜን ዘላለሜን ከአንቺ ስር ሆኜ
ማጫሽን እየላስኩ ጫማሽን እየላስኩ ዘላለሜን ዘላለሜን ከአንቺ ስር ሆኜ።
ምን ማድረግ ይቻላል?
ምን ማድረግ ይቻላል?
እነዚህን ወንዶች date እንዳታደርጊ። TikToker እና YouTuber የሆነ ወንድ፣ ተከራይቶ የሚኖርና ከእናቱ ቤት ያልወጣ ወንድ፣ ኮሮላ ዲዛይር የሚነዳ ወንድ።
ወጋሽ፣ በጣም ወጋሽ። ምንድም ለ ተይ፣ እንደዚህ አድሎና መድሎ 12ኛ ክፍል ተፈታኝ መሆን አለብሽ። I know ጨንቆሻል፣ stress ኡ ምና ሌላ ታሪክ ከቶሻል። ግን እንደዚህ ውሳኔዎች አትውሰጂ። ተይ ተይ፣ ጦርነት አትጀምሪ እናቴ። Black list እናደርጋል ካስፈለገኛ ወንዶች። ይህቺን ልጅ እያያችሁ በደንብ አንድ ወንድ ከእሷ ጋር ከታየ።
እኔ እኮ confidence እያሉ ግን ዘንድሮ ምንድን ነው የሚያስተምሯችሁ እንዴ? አሁን አንቺ በአንቺ ቤት የሌለ ተራቀሻላ፣ cool stuff ምናምን classic shit ምናምን እያልሽ ነው። አሁን የሁሉ ሰው እንደቀመሰሽ እንዴት ትናገራለሽ? በገሃድ በቪዲዮ መተሽ TikToker ኡም YouTuber ኡም ባለ ዲዛይሩም ተከራይቶ የወጣውም even ከእናቱ ቤት ያልወጣው ራሱ ይህንን እኮ ነው እየነገርሽን ያለሽው። ምን አይነት የሌለ በቃ የገለም ዘንድሮ ግን በቃ አለመማር የጠቀመበት ዘመኑና ለ viral ብለሽ እንዴት ትደደቢያለሽ ማማ? ይህን እንዲህ የነፈጨላችሁ እንዴት ነው እንደዚህ ሆናችሁ? ተረ በለው ኧረ እየሄድሽ።
ትላንት ቪዲዮችን ላይ አሪፍ tip ሰጥታ ነበረ ለወንዶች። ዛሬ ምን እንደነካት? ትላንት እቺ ልጅ በደንብ መጠበቅ አለብን ብለን ተወያይተን ለወንዶች በጣም ታስፈልጋለች ብለን ውሃ ደፋሽበት ዛሬ።
يا سلام العسل وبيه وبيه وبيه.
ከባድ prank እኛ ኢትዮጵያ እንስራ፣ ሌላ ሰው አይስራ። የእኛ prank ኦች ይሻላሉ። ምንም prank የሚደረገው ሰው ካሜራው ፊት ለፊቱ ቢሆንም እንደ ፊልም set እየተከተለ ቢቀርጽም የኛ ይሻላል። የሀገር በቀሉ የኛ እሱንም import ማድረግ የለብንም በዚህ የተወደደ ዶላር።
አንዱ ፓራሹት ሊገዛ መጣ። ፓራሹት አለ አለው። አለኝ። እስቲ እንዴት ነው ምናምን ነገር አለ። ይኸው ዋጋው ይሄ ነው፣ ይሄ ነው፣ እንደዚህ ነው፣ እንደዚህ ነው። አጠቃቀሙ እንዴት ነው? በቃ ይሄን እንትን ትለብሰዋለህ እንደዚህ ልክ ከአውሮፕላን ወይ ከሄሊኮፕተር እንደወረድክ ከዚህ ቢጫ አለ፣ ከዚህ ቢጫውን ሁለቱን ትስባቸዋለህ። ከዛ በራሱ ጊዜ ይዘረጋል ምናምን አለው። Okay ስንት ነው አለ። ከፈለው። ገንዘቡን ተቀበለና ሰውየው እቃውን ተቀብሎ ሄደና ተመልሶ መጣ። ቆይ ምን ስስበው ይዘረጋል ነው ያልከኝ? አዎ። ስቤው ባይዘረጋ ሲለው ናና ቀይርልሃለሁ።
ኧረ ደሪ፣ ኧረ ደሪ ሲጮት ግን እኔ by the way እንደዚህ return policy ያላቸው ሱቆች በጣም ጸዴ ነው፣ ደስ ይላል። በቃ ቢዝነስ እንዲህ ነው መሰራት ያለ። እነዚህ ነጋዴዎች ጋር የተሸጠ ዕቃ አይመለስም የሚል እንትና አያስፈልግም። መለጠፉ ከንቱ ልፋት። ምን ሺ በደንብ አልጠበሰቻትም። እዚህ ጋ ነው በቃ ውፍረት ማነው ከሄደች በኋላ ውጭ ውጭ ውጭ። ቂም አለባት ሲባል ጆሮ ጌጥ ለባሻ በጣም ቂም አለባት። ኧረ ደስ የሚል game ነው።
ልጆች እስቲ እንተዋወቃችሁ። እስቲ።
እንተዋወቅ። ስሜ ሲጳራ ተስፋ ይባላል።
Thanks for giving me the golden opportunity. My name is Jabba Tesfaye.
አበበ ምንድን ነው የሚበላው በእናንተ ጊዜ?
ፒዛ።
ፒዛ። አበበ ምን በላን በእናንተ ዘመን?
እኛ ክፍል ያለው አበበ ማለት ነው። ንፍጡን እንደዚህ እንደዚህ አድርጎ ይበላል።
ይሄ ደግሞ ኬት የመጣው ባካችሁ?
የምጠይቃችሁ ጥያቄ ደግሞ ቦርጭ ታውቃላችሁ አይደል?
እኔ አውቃለሁ ቦርጭ ምን እንደሆነ።
እስቲ ምን አይነት?
ሴቶቹ ሕፃን ልጃቸውን ሲወጡ ነው። ከዛም ቦርጭ ሆናል የሴቶቹ። የወንዶቹ ደግሞ ሚስታቸው ሕፃን ስትውጥ መሸከም ሲከብዳት ከዛ ይሸከምላታል።
ምን አቀዳችሁ ለአዲስ ዓመት እስቲ?
ትምህርቴን በደንብ መማርና አንደኛ መውጣት።
አንተስ ምን አቅደሃል?
በአዲስ ዓመት ያቀድኩት ትምህርት ቤት ሳልሄድ እንዴት ትምህርት መማር እንደምችል፣ ሂሳብ ትምህርት የፈጠረውን ሰውዬ ፈልጌ አግኝቼው ከዛም በኋላ ከረሜላ እሰጠዋለሁ።
ሌላስ ምን እቅድ አለ? Nice.
ከረሜላ ውስጥ መርዝ አድርጌበት።
እንደዚህ አይነት ነገር አይባልም። እንደዚህ አይነት ስነ ምግባር የጎደሉ ልጆች
ጃራ ይላል። በዚህ እድሜ ራሱ ምን አይነት mood ኦችን መጠቀም እንዳለበት ትምህርትን avoid ለማድረግ ማሰብ ራሱ አንድ ትልቅ፣ ያው ልጆች እንግዲህ በዚህ እድሜያቸው ስለ ትምህርት ያላቸው አመለካከት እንዲህ እንዲሁ የሚያደርገው የትምህርት አሰጣጡ ነው እና በደንብ መሻሻል ያለበት ነገር ነው። እሱ ቢሻሻል ልጆች በቃ ትምህርት ቤት መሄድን መማርን እንዲወዱ ማድረግ በጣም እሱ ላይ መሰራት ነው ያለበት በዋናነት።
Delusional ትሆኛለሽ። ከ reality life ላይ ትወጪና፣ ይሄ እንዴት ልበልሽ፣ ከ real life ኡ ላይ ትወጪና ሌላ ነገር መመኘት ትጀምሪያለሽ። ሌላ ነገር ቪዛ ያምርሻል፣ አሜሪካ መሄድ ያምርሻል፣ ውጭ መሄድ ያምርሻል ምናምን ስልሽ ኢትዮጵያዊነት የምንለይበትን እከካምነታችንን ትረሸዋለሽ ከውጭ ጋር ስትጮች።
ጥሩ ነገር ነው። ታዲያ ለምን
እና አሁን ለዛ ነው I think ያ ባህሪሽን ያየሁት። 130,000 ብር በወር አይበቃኝም ምናምን። የእኔ እናት ጉሊት ሸጣ በወር 3,000 የማይሞላ ገንዘብ የምታገኝ እናት አለች፣ አራት ልጅ የምታሳድግ። አንቺ 130,000 ብር ተከፍሎሽ 130,000 ብር አይበቃኝም በወር ፀጉር አለን
እንዴ? እኔ ምን አልኩኝ?
130,000 ብር አይበቃኝም አልሽ እኮ፣ ስድብ እኮ ነው። የእኔ እናት 130,000 ብር አይበቃኝም።
ምኑ ነው ስድብ? 130,000 አይበቃኝም። አንተ ለምሳ 2500 ብር ካጠፋ የእኛን ደግሞ ወጪ መደመር ነው።
ሰዓት እኔ ዛሬ ወጣውና ከፈልኩ፣ አንገብግቦኝ ነው የነገርኩሽ። እንዴት 2500 ከፈልኩ ብዬ ተናድጄ ነው የነገርኩሽ። ግን ለእኔ ብቻ አይደለም፣ አጠቃላይ ቤት የበላ ነው ምግብ ነው። After all ቤተሰቦቼ ሲደሰቱ ሳይ ደስ አለኝ።
ብቻህን አይደለም የበላው?
አዎ፣ ቤተሰብ ስድስት ሰባት ሆነን ከኔ ጋር። አንቺ ግን 130,000 ብር በወር አይበቃኝም ትያለሽ። ነውር እኮ ነው ይሄ።
እንዴ እኔ ብቻ እኮ አይደለሁም። አብዛኛው ሴት አይበቃትም። እኔ ብቻ አይደለሁም። ከዚህ በራይድ እንኳን ለመሄድ አስበው፣ መሄጃ አለ፣ መምጫ አለ።
ታክሲ አንሶሽ ነው ወይ? የኔ እናት ተጣብቀሽ ለ12 መሄድ አንሶሽ ነው ወይ? የዛሬ 2 ዓመት እኮ በታክሲ ነበር የምትሄጂው አይደል እንዴ?
የዛሬ 2 ዓመት ለምንድን ነው በታክሲ የሚሄደው?
ያደግሽው በታክሲ ነው። ራይድ እኮ አሁን ነው የተጀመረው እኮ።
እንዴ ቢሆንም ብር አይበቃም። በቃ አንተ በወር 1 ሚሊዮን ብር ቢሰጥ ላይበቃ ይችላል። እንደ ወጪ ነው ገባ፣ እንደምታወጣው ወጪ ነው። እንደዛም ቢሰጥ ላይበቃ ይችላል። አንዳንድ ሰው ቆይ ደሞዙ በጣም ብዙ ይሆንና ከዛ ኧረ ቸገረኝ አበድሩ ምናምን ሲል ተገርመህ አታውቅም? በአንዳንድ ሰዎች።
እኔ አሁን ምን እንደማስብ ታውቂያለሽ? አንዳንዴ እግዚአብሔር አሁን እላለሁ ስልሽ ከቅናት ምናምን ሳይሆን ሁሉንም ማድረግ ብችል ኖሮ በጣም ደስ ይለኝ ነበር። አንደኛውን ነገ ጠዋት ስትነሺ ቲክቶክ account ሽም ተደልቶ ከዛም በኋላ bank book ሽም ዜሮ ሆኖ አንቺን ባይ ደስ ይለኛል። ለምን ወደ real life እንድትመለሽ። አሁን ለአንቺ ራይድ መስታረግሽው ፀጉር መሰራት ምናምን መስታረግሽው በወር አንዴ እኮ ከተተኮሽ ይበቃል እኮ። 15 ቀኑን ቁጥርጥር ከተሰራሽ ይበቃል።
ለምን 15 ቀን ሙሉ ለምንድን? ጭንቅላታችን oil ማግኘት አለበት፣ treat መደረግ አለበት። በዛ ላይ ደግሞ ሴት ልጅ ብዙ ወጪ ነው ያለባት።
እና ታዲያ ፀጉርሽን ታዲያ
ገባ? እንደውም ወንድ ችግር የለውም።
የትኛው ቤተሰብ ስታስተዳድሩ ነው ብዙ ወጪ? ቆይ ለራስሽ
ዛሬ መሆን የሌለ ሰዓት ለብሶ ሰዓት ጎርፎ ነው የ personal ነገር ይመስላል። ከዚህ በፊት የነበራቸውን conversation እኔ እንጃ አላየሁትም፣ ግን በጣም በሆነ ነገር ያናድሸዋል እናቴ።
እንደው አንቺ ገንዘብ አተሽ ባየው ግን አይባልም፣ ግን ባየው 10 ብር ሰጥሽና ሳምንት ሙሉ እንዴት እንደምትጠቀሚ አስተምርሽ ነበር።
በ10 ብር ማነው ሳምንት የተጠቀመው? እባክህ።
በ10 ብር ነው ሳምንቱን ሙሉ ሙሉ፣ በ10 ብር ነው ሳምንቱን ሙሉ ሙሉ። አሁን ራሱ አሁን እግዚአብሔር ይመስገን አሪፍ ገቢ ያለኝ፣ ግን በ10 ብር ነው ሳምንቱን ሙሉ ሙሉ ባወጣ ባወጣ።
የታክሲ ስንት ገብቷል አሁን? እውነቱን ስትናገር።
ታክሲ አልይዝም እኔ።
እና እሺ 10 ብር ምን እንደምታደርግበት? እየዘረዘርክ ማስቲካን ባለ አንዳንድ ብር የምገዛው ደግሞ ማስቲካም የለም፣ 10 ብር ገብቷል።
እውነቷን ነው። እዛ ላይ አሁን ያለንበት ያው የብር የመግዛት አቅም የታወቀ ነው። ከጀለስ ከመሆን perspective ሆነን ደግሞ ስናየው ምንድን ነው እንዳሉም ይሄ የ entitlement ችግር በጣም አለ። ትንሽ በቃ እዚህ እዛ እዚህ ተፍተፍ ይባልና የሆነች ነገር እንትን ካልሽ በኋላ ያዙኝ ልቀቁኝ ነው። እንደው ባጃጅ ምንድን ነው እስከ ማለት ድረስ ሶምሶማ እንዳሊሹ ስራው እኔ ለጸጉሬ ራሱ በሳምንት ከ50 በታች አይበቃኝም፣ 50K minimum። እና እንዳሉም በወር 3,000 ለማይሞላ ገንዘብ ብለው ፀሐይ ላይ ስንት በቃ ችግር ውስጥ አልፈው ስራቸው የሚሰሩ ብዙ ብዙ አብዛኛው አሁን እንደውም በቅርቡ የደሞዝ ማሻሻያ ተደርጎ ተብሎ ደረጃውን ለወጥቶለት ነበረ። እሱ እንደውም ከዚህ conversation ጋር በጣም relevant ስለሆነ ላውጣውና አብረን ብናየው ደስ ይለኛል። ያው በ300% የደሞዝ ጭማሪ ይደረጋል በተባለው መሰረት ከ1100 ወደ 4700፣ ከ1300 ወደ 4900። እነዚህ እንግዲህ የአንድ ሰው የወር ደሞዝ ናቸው። የምንኖርበት አሁን እያለንበት reality ው ያ ነው። 30,000 ብር በወር አይበቃኝም ለእንትኔ ብለሽ እንግዲህ እንደዚህ መላጥ ያደርገዋል ነገርየው ነው situation ኑ።
እንደዚህ አይነት situation
አዳሚያው ሽንኩርት መላጣ ቆመናል በኑሮ ውድነት። አንቺ ራስሽንም እየላጥሽ ነው። ትለያለሽ፣
ትለያለሽ። ከቤት ባንወጣስ? ከቤት ሳልወጣ 10 ብር አይበቃኝም? ከቤት አለመውጣት እኮ ይቻላል።
ካርድስ? ካርድ?
ካርድ unlimited ነው። በቃ ከፍያለሁ፣ አለቀ። ከቤት አልወጣም እኔ።
ከቤት ጭራሽ ሳትወጣ ማለት ነው።
አልወጣም፣ ከቤት አልወጣም፣ አልዳራም፣ አልዘፍንም።
ያው ከ reality ጋር አንዳንዴ አብሮ አለመሄድ ያናዳል። እንዲህማ አታቅብጡን።
ለቀበሌ 5 እና 6 ነዋሪዎች በሙሉ ከዛሬ ቀን ጀምሮ ለተከታታይ ለ10 ቀናት ውሃ ስለማይኖራችሁ ቅድመ ጥንቃቄ እንድታደርጉ። እሺ፣ ሰላም ነው ወይ? እንዴት ነው? ሁሉ ሰላም አዎ፣ ለተከታታይ ለ10 ቀን ጥገና ስላለን ሊጠፋ ይችላል።
ነው? በሰላም?
ቅድመ ጥንቃቄ እንድታደርጉ።
ምንኛ ቤተሰብ አይደለን እንዴ?
አዎ፣ ቤተሰብ ስለሆነ
ሳትነግሩን 2 ወር 3 ወር ታጠፉ አይደል?
አሰራር ቀይረናል። አሁን አዘምነነዋል አሰራር። ለዛ ነው ቤት ለቤት እየተናገርን ለስራው ቅልጥፍና
የፈለገ ነገር የፈለገ ነገር ቢሆን እዚህ ድረስ መታችሁ እዚህ ድረስ ነግራችሁ 10 ቀን ብቻማ ታጠፉ።
ወይ በቂ ነው። በቃ ከዛ በላይ ስለሚበቃ ነው።
ወይ የኔ ጌታ ጨምሩበት፣ ጨምሩ። ወርድ እሺ በሉ። እሺ 20 ቀን የቀረ ጨምርበትና ድፈ ነው።
እሺ በሉ። ተው፣ ተው፣ እሺ በሉ።
ችግር የለውም። መታችሁ ነግራችሁ በእውነት አይሆንም። ጨምሩበት።
እሺ አትሉም።
ጨምሩበት።
እንግዲህ እሺ ለ20 ቀን አድርገነዋል።
10 ነው የቀረው። ወር ሙላ፣ ወር ሙላ።
ተው አይደለም
ወር ሙላ የኔ ጌታ ወር ሙላ፣ ወር ሙላ።
20 በቂ ነው።
ተቀማጠልና በጣም እኔ የምለው ለምን ግን 100 ሚሊዮናችንም ያለንበት አንድ ቴሌግራም group አይከፈትም? እንደዚህ አይነት ወሳኝ ወሳኝ update ኦች እዛ ላይ ቢለቀቁልን በጣም ያቀሏል ነገሩ አይደል? ሁሉም በቃ በየፊናው ማስታወቅ የሚፈልገውን ስራውን ምናምን ነገር share ም ቢያደርግበት እዛ ላይ YouTuber ኡም ቪዲዮን፣ TikToker ኡም ቪዲዮን
እንዳለ copy paste። ኧረ የዘንድሮ ሴት paste እንዳለ ካልተቀባቡ እኮ በቃ አያምሩበትም እኮ።
ይሄ ሰሬታቸው የሚለጥፉት ከዚህ ስቦትና እዚህ ጋር
ምንም የለም። Natural ነገር አታገኝም ጭራሽ። ተቀባብተህ ምናምን እንደዚህ ብር የሆነ የነፋስ ስልክ ማስታወቂያ ሰጥ
ፉርኖ ዱቄት ነው ይሄ እዚህ ጋቸው ነው። Natural ሴት ናፈቀን ኧረ የኔ ሚስት ብታያት በእናትህ አንደኛ።
የለም። ምን
አዎ በቃ እንገናኛለን። እሺ
እዚች ጋር ነው የቀረችኝ። መጣ መጣህልኝ። ወይኔ ጉድ! Baby hair ያልተበላሸ አሪፍ ነው።
አሪፍ ነው፣
Chapstick ስ ወይኔ ጉዴ!
ቆንጅዬ።
ጥፍሬን ሳልሰራ ወጥቼ እንዴት እንደደበረኝ።
ያማል፣ ያማል፣ በጣም ያማል። ያው እንደዚህ ሳታሸማቁ ባሎቻችሁን እያኮራችሁ ያላችሁ ሚስቶች ክብር ክብር ለና
አሁን ግን የለም።
አለ።
የለም።
አለ።
የለም።
አለ። እውነት አለ።
Almost
እናሲስ
እሺ አሁን እሱ ጋር 1000 ብር ተቀምጦላቸዋል። አሁን የምንጫወተው game በ 90s የነበሩ አሁን ደግሞ የቀሩ ነገሮችን በ5 ሰከንድ ውስጥ ቶሎ ቶሎ ማስታወስ ነው።
እሺ።
እሺ ጀምሪ።
እኔ ነኝ?
አዎ ጀምሪ።
ድሮ የቆርኪ ዋንጫ ነበር፣ አሁን የለም።
አዎ እሺ ቀጥል።
ድሮ ስጋ ቤት በጋዜጣ ይጠቀለል ነበር ስጋ፣ አሁን የለም።
አዎ አዎ።
ድሮ ኦራ ብስኩት የሚባል ነበር፣ አሁን የለም።
ኦራ።
አዎ እሺ።
ድሮ የመንግስት ትምህርት ቤት የህዝብ ትምህርት ቤት የሚባል ነበር፣ አሁን የህዝብ ትምህርት ቤት የለም።
ምንድን ነው የህዝብ ትምህርት ቤት?
የህዝብ ትምህርት ቤት የሚባል ነበር። የግል የህዝብና የመንግስት ነበር። የህዝብ አሁን ቀርቷል።
ሶስት ነበር ዘርፉ እንደዚህ የሚባል ነበር።
የህዝብ በትንሽ ብር ነበር።
ከመንግስትም ባነሰ ይሄ ተመልካች ፍረደኝ። እሺ እሺ እኔ ልጀምር።
እሺ በይ። አዎ።
በፊት ፈገግታ ብስኩት ነበር፣ አሁን ፈገግታ የሚባል ብስኩት የለም።
እንደዛ ይባላል።
ጌታን የለም።
ሰጣሁት።
ጌታን የለም።
የምር አለ።
ክርስቶስን የለም። አሁን የለም ፈገግታ የሚባል ብስኩት።
እሺ ድሮ መንገድ ላይ ሳንቲም እየተከተተ ስልክ ይደወል ነበር። አሁን የለም።
እሺ phone booth ቀጥል።
አለ።
አዎ Phone booth አለ።
ነገሮች ካሉ አልሰማሁም።
እሺ ድሮ ሳሙና ሁለት ቦታ ተቆርጦ በጅማት ክር ሁለት ቦታ ተቆርጦ ነበር የሚሸጠው፣ አሁን የለም።
እሺ
አዎ እውነት የድሮ ሰው ነኝ እንኳን።
ቀጥል።
ይሄን አላውቅም። ሽኩርቱታ ነው። የትኛው ሱቅ? ይሄ በዘመድ መሆን አለበት። የትኛው ሱቅ ነው እንዲህ አፋፍ አፋፍ ነበረ ሳሙና? እዚህ ከስር comment ላይ አላወኩም እኔ።
አለቀ። ቀጥል።
እኔ ነኝ።
አዎ።
ድሮ ስኳር የ10 ብር የምናምን እንዲህ በእንደዚህ ወረቀት ይሸጥ ነበር።
አሁንም አለ።
አሁን አይሸጥም።
አለ።
አሁን የለም።
እኔ ቦታ መጥቀስ አልፈልግም፣ ግን አሁንም አዲስ አበባ ላይ ራሱ አለ።
አለ።
አለ። እኔ ራሱ ጠዋት ገዝቼ ነው የመጣሁት።
አለ አለ አለ።
ድሮ ጫማ ይሸጥ ነበር። አሁን ግን በነፃም ይቻላል።
በል በል መልስ መልስ መልስ።
በነፃ።
ቀጥይ ቀጥይ።
ድሮ
እንትን ድሮ ይሄ ምንድን ነበር፣ በረባሶ የሚባል ጫማ ነበር። አሁን የለም።
አዎ።
ድሮ ሴቶች በተልባ ምናምን ጸጉራችሁን ትለጥፉ
ልክፍት ነበረ ጫማ።
አሁንም እንለጥፋለን።
ነበር።
አሁንም
እውነት አሁንም እንለጥፋለን።
አሁንም ትለጥፊያለሽ።
ይለጥፋል።
ለካ እንዲህ ነበር የምታገኚኝ።
አለ።
እሺ።
እሺ እንቀጥል። 200 ብር ነው የቀረው። እኔ የምወስደው።
200 ብር፣
እሺ ድሮ እንትን ነበረ፣ ሴቶች በቀጭኑ በጣም በቀጭኑ ነበር የምንኳለው።
እንደዛ ይባላል። አልሰማሁም።
አሁን አንኳልም።
አሁንም ይኳላሉ። አለፈሽ። ቀጥል።
ድሮ ውይይት የሚባል ታክሲ ነበር። አሁን ግን የለም።
አለ።
የለም።
አለ።
የለም።
አለ። እውነት አለ።
Almost ጌታ ነው።
እናሲስ አለ። ካለ ግን አለቃችሁ ሁለታችሁ።
ውይይት የሚባል ታክሲ ነበር።
በይ ቀጥይ።
ቶሎ በይ።
የመጨረሻ 100 ብር።
ከሌለሽ እኔ ነኝ ሌላ አለኝ።
የመጨረሻ 100 ብር እየተቆጠረ ነው።
ኢየሱስ።
አለቀ። ቀጥል።
የላትም።
ድሮ
አለ እያላልክ እንዴ?
ድሮ በቃ 50 50 እንካፈል።
አንዴ ድሮ በኮርኪ ልጣጭ ቀበቶ ሰርተናል። ድሮ በነራጄ በነሻሩኬ በቃ ፖስቸር ደስቶ ፊንገራት ሳልጠኗ ይሄ ሁሉ የተረሳ። አሁን board game አዳሚ fancy እየሆነ እንጂ ድሮ እኮ እኛ እኮ በቃ እጅ በእጅ እኮ ፍቅር እንዲደረጅ ነበረ። ድሮ ናና ከረሜላ ነበር፣ አሁን የለም። ድሮ ጠጠር ከረሜላ በ10 10 ሳንቲም ተቸብችቧል፣ አሁን የለም። ሮያል ከረሜላ በስሙን የገዛን ስንቶቻችን ነን? ራኒ ጁስስ ደሞች ሶስት ማዕዘኗ እስቲ ስሟን አስታውሱኝ። አብሮት straw ያለው በቃ ልክፍት ነበር እሱ ራሱ ያልገባበት የለም። እስኪ ብዙ አለ የረሳሁት፣ ከስር comment ላይ ሽንኩርት አስታውሱን እናንተም።
The music is happiness, the dollar is hotness አሉ። ዘፈን አለ በክራር፣ ነገር አለ በዶላር፣ የኑሮን ህመም በምን ልመርምር አለ። ወይኔ የአገሬ ሰው፣ ወይኔ የአገሬ ሰው፣ በዚህ ኑሮ ውድነት አበድን እኮ። እየበላሽ ውዴ፣ በዚህ ኑሮ ውድነት ሁለት ምግብ አይከብድሽም እንዴ? በጣም ይከብዳል። በጣም እየበላሽ እንዳታጎርሽኝ እሺ። እኔ ጉርሻ አልወድም። ጠዋት 50 ብር የገዛሁት ሀባብ ከከሰዓት 150 ብር ገባ ቢባል በዶላር ምክንያት ማን ያምናል እንዴ? ሴትየው በነዳጅ ላይ ዶላር ጨምሮ፣ በቤት ኪራይ ነዳጅ ጨምሮ፣ ባል ይኖራል ሚስቱን አባሮ። እቃሽን ሰብስበሽ ውጪልኝ እንጂ። ኧረ በስመ አብ! ኧረ እንደዚህ አልተቻለም። ትቀልዳለች እንዴ? ልጆቹስ ምንድነው በባነርና በአቡጀዴ ምናምን ሽንት ጨርቃቸውን እየለዋወጥሽ አሳደጊያቸዋ። እኔ ምን ልሆንልሽ እንዴ? የዘንድሮ አቡጀዴ ደግሞ ማዳበሪያ ቢያው ቶሎ ነው ልጅ የሚያፋፋው። ሞች እንዴ ከአንቺ ይንቀለኝ። የኑሮ ውድነት ቶሎ ይቀንሳል እንዴ? የፍየል ጅራት ቂጥ ይከድናል፣ የኑሮ ውድነት ቶሎ ይቀንሳል ብሎ ማሰብ mitochondriasis በተባለ በሽታ እንደተጠቃሽ ያስታውቅብሻል። ነገ ጸበል ወይ ሆስፒታል ይዤሽ እሄዳለሁ። ዝጊ፣ ይዝጋሽ፣ ተዘጊ። ምን ትላለች እቺ? ይሄ የኔ ውድ ይሄ ነገር takeaway አድርገን ይዘን እንሄድ አይሻልም? እ? ምን ነው እኔ በዝናብ ምናምን ከምንበላ ብዬ ነው ወደ ውስጥ ገባ ብለን ምን
ይህን ሁላ ነገር ካለ በኋላ ከሚስቱ ጋር ያለውን የተፈጠረው ነገር ሰምተሽም ልብሽ አልራራም? ተይ እንጂ እናቴ።
ፍቅር እስካሁን አልተነሳም እንዴ? ቶሎ በል፣ 10 ደቂቃ ውስጥ ጨርሰን መለባበስ እንዳለ መውጣት አለብን።
ኧረ ቆይ ተረጋጊ፣ እኔ በሰከንድ ነው የምጨርሰው። እሺ እነሳለሁ።
ኡፍ ቶሎ በል፣ በ10 ደቂቃ ውስጥ ጨርሰን መውጣት አለብን።
እንዴ ይኸው እኮ ነው ጨርሻለሁ። በቃ ይኸው እነሳለሁ። አሁን ነው የምነሳው። ጨርሻለሁ እኔ።
ፋኒ እስካሁን አልተነሳም አይደለም? እኔ ተናግሬያለሁ። ብቻ ዛሬ ፕሮግራሙ ላይ ግን አርፍደን ብንመጣ በእኔ እንዳይሆን እንዳትናደድ። በኋላ እኔ ስናደድ ደግሞ አንተ ትናደዳለህ። እኔ በጣም ሰልችቶኛል። ሁሌ በጊዜ ቶሎ ልነሳ ቶሎ ልነሳ እላለሁ፣ አትነሳም። ምን
እሺ እሺ፣ የታለ የታለ ጨርሻለሁ።
በቃ 5 ደቂቃ ስጠኝ እና እኔም ጨርሳለሁ።
ሴቶች ዝግጅት ላይ በቃ ብዙ ወሬ ወሬ ሱሱሱሱሱ ወከባ፣ በስመ አብ ውስጣችሁ ነው ወከባ ውስጤ ነው። እስቲ የዚህን ስልክ ስም የሚያውቅ ከስር comment ላይ። ምንም አንድ scratch የለውም። እስቲ ይህ ስልክ ለሚያስፈልገው ጓደኛችሁ ጀለስ share አድርጉለት፣ ይህም ቪዲዮ share አድርጉለት። Ex ሰርግ ላይ አባትየው ሲሰክሱ።
አቤት አቤት አቤት፣ እንኳን ደስ አላችሁ። አቤት አቤት፣ ዛሬ እንደው የደስታ ተካፋይ ስለሆናችሁ እንደው እግዚአብሔር ይስጥልኝ። ወዳችሁ ፈቅዳችሁ የደስታ ተካፋይ ስለሆናችሁ እቺ ልዩና ድንቋ ልጄ ይኸው ክብሯን ጠብቃ ከነ ሙሉ ክብሯ ይኸው ለዚህ አብቅታኛል። እስኪ እልል በሉ፣ እልል በሉ። ከነ ሙሉ ክብሯ ህጓም አልተነካም።
ህጓ ምን ማለት ህጓ ምን ማለት ነው?
ህጓም አልተነካም
ማለት ነው ጋሼ።
ድንግል እኮ ናት። ይሄ እንደዚህ
አንተ ታውቅ የለ እንዴ? አታውቅም እንዴ? ልጆት የኔ 20ኛ ex ነበር። 20ኛዋ ነበር።
አንተ ድንጋይ
አይደለም አይደለም።
ለምን ጨዋታ ነው?
እንጫወታ ምንድን ነው የሚሉት? ለምን ነው የሚቀደዱት?
ይሄንን ልጅ አስወጡልኝ።
ዘፋኝ ዘፋኝ በሏት፣ ዘፋኝ በሏት። ያልሰራችበት መድረክ የለም።
ዛሬ ቀን
ህገ መንግስት
አንተ ድንኳን ሰባሪ ቆይ።
ለዚህ ነው ከ ex ኤ ጋር በጓደኝነት ቀጥለናል፣ አንድ ላይ አሁን ምንም ችግር የለም በማል አይሰራም፣ አይሰራም። በቃ ነገሮች ሲደመደሙ በቃ ደምድሞ ወደ ቀጣዩ ለቅሶ ቤት።
ያዙ እስኪ እራት በሉ፣ እራት ደረሰ።
እኔ ነው በልቼ የመጣሁት፣ ሌላ ሰው ሲይዘ እኔ በልቼ
ያዝ እንዴ ምንድን ነው ለቅሶ ቤት ነፍሲ ማር ነው እያልኩ ያዝ።
አሁን ነው በልቼ የመጣሁት፣ ጠግቤ። ነፍሲ ማር ስላልክ ነው እንጂ እኔ በልቻለሁ። እውነት።
ምንድን ምን ማለት ነው? ለቅሶ ቤት ተበቃኝ ይባላል።
ስለበላው ነው እኮ ቀመስ ነገር ላድርግ ነፍሲ ማር እንጂ እኔ በልቼ ነው የመጣሁት። አሁን ይገርምሃል፣ አሁን ከስራ ገብቼ አሁን ነው በልቼ የመጣሁት። ነፍሲ ማር ስለሆነ ነው። እችንም ላንሳ። አዎ ይበቃል። በቃ ይችን ብቻዋን ጨርስ። በቃ ካልጫዋ ብታመጣልኝ ጥሩ ነው። ካልጫዋ አዎ።
ወጡን ካልጫው። እሺ፣ እንጀራው ግን እንዳይሻግትብህ።
እንዳይሻግት እንዳይሻግት እህ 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 እንደዚህ አይነት mood ኦችን
እንደ አይነት mood ኦችን መጠቀም።
ሲሰበር የበለጠ የሚጠቅመው ምንድን ነው?
ሲሰበር
አንድ የሚጠቅም ነገር አለ። ሲሰበር በጣም የሚጠቅም ነገር።
ብረት። ለእኔ የሰው ልብ።
የሰው ልብ። ጭራሽ የሰው ልብ ሲሰበር ይጠቅማል።
እኔ እንጃ ምን እንደ እንጨት ነው።
ሲሰበር እንጨት።
እንጨት። ከእንጨት ውጭ ሌላ ሲሰበር?
ሲሰበር በጣም የሚጠቅመው ምናልባት ወርቅ።
ወርቅ።
እንዴ!
ሲሰበር ያው ሸክላ አንዳንዴ normal ሲገጠም ያምራል፣ ግን ተሰብሮ ደግሞ ያው በእንትኑ ላይ ተገጣጥሞ ያው ሴራሚክ አሁን አለ አይደል አሪፍ የሚያምር ነገር ከታች ስምርቶ ላይ ራሱ አንዳንድ ቦታ ላይ ቢለጠፍ ግድግዳው ላይ ራሱ እንደዛው ሲለጠፍ ምናምን እንደዛ ያምራል።
ሲሰበርም ያምራል።
ሲሰበር የሚጠቅመው ምንድን ነው?
ሲሰበር ሴራሚክ።
ሴራሚክ ወይም ደግሞ ሸክላዎች ሲሰበሩ ይጠቅማሉ።
ያው ሸክላ ሲሰበሩ ይጠቅማሉ። ተመልሶ ወደ ስራ አለም ያው ስራ ላይ ይውላሉ ማለት ነው።
ከምግብስ ሲሰበር በደንብ የሚጠቅመው ምንድን ነው?
ከምግብ ሲሰበር ማለት ያው ከእጅ ወድቆ ነው ማለት ተሰብሮ የማያገለግል ቢያንስ የሚያገለግል
ሸንኮራ።
የበለጠ የሚጠቅም
ሲሰበር በጣም የሚጠቅም እንጃ እሱ አልገባኝም፣ ይቅርታ።
እንዴ ሲሰበር የሚጠቅም ብር አምባር፣ ብር አምባር።
Private jet በነገራችን ላይ ባለፈው ክቡር prime minister ኡ ያው እንዳልኩ ብዙ ጊዜ እከተላቸዋለሁና ለምርጫ ቅስቀሳ ወደ ጅማ ወደ ትውልድ መንደራቸው በሻሻ በሚሄዱበት ሰዓት የወዳጄን private jet ተጠቅሜ ነው የሄድኩት እንጂ የኔ አይደለም። የኔ ግን 2016 already እየመጣ ነው።
አይዞ መንሱር፣ ይኸውልህ 2 ቀን አለ፣ ብዙም አትጨናነቅ። አንተም እንደ 12ኛ ክፍል ተፈታኝ ጳጉሜ ዛሬ 3 ነው፣ 4 እና 5 አሉ። በእነዚህ በ2 ቀኖች ውስጥ መንገድ ላይ ነው፣ እየደረሰ ነው። የመንሱር PJ ምን እንደሚመስል ለማየት ጓጓው። እኔ ራሴ አልጓጓችሁም? ሽንኩርት ይዟል።
እኔ ዱባይ ባልሆን ኢትዮጵያ በሆን አጠገብ መጥቼ ነበር።
እንዴ ዱባይ አልሄድም አላልክም እንዴ? ዱባይ አልሄድም፣ እነ ጆሲ ናቸው ዱባይ የሚሄዱት። እኔ
መጀመሪያ ሰዓት ነው እሱ መጀመሪያ ሰዓት ነው። መጀመሪያ አሜሪካ ነው።
ከ911 በፊት ነው። ይሄ ከ911 በኋላ ተቀየረ።
ከጫልቱ በኋላ ታሪክ ተቀየረ።
911 ከዛ በኋላ በቃ
911 አልቻለውም። ሾር አለና ወደ ዱባይ። አሁን ቱርክ ይገባል። ታይዋን፣ አሜሪካማ አልሆን አለ።
Life ን በቃ በ easy mode እያለመጠ እየኖረ ያለ ሰው ማለት መንሱር ነው። እንደዚህ አይነት confidence እኔ ባምቢ ራሱ በጣም ትንሽ የምትማሩ አንድ ሁለት ነገር ያለ ይመስለኛል።
Baby ዬ፣ ወይ እናቴ፣ ለምን ንገሪኝ፣ እንደ ሀሳብ ማለት ነው። ለምን vacation አናደርግም? የኮቪድ ነው እሱ ነገር አልቀረም እንዴ? እና ፖሊዮ ታዲያ ምንድን ነው የምታወራው? የምን vacation ነው ታዲያ? ምን ይሁን? የአልማዝ ባለጭራ ነው? ምንድን ነው አልማዝ ባለጭራ ነው እንዴ? እኔ የምን በድንገት ተነስተሽ መርፌ ካልተወጋን ነው የምትይው? Vacation ያልኩ vaccination ነው እሱ። እኔ vacation ነው የምልሽ። ብለን ከሀገር ወጣ ብለን ታይላንድ ሞምባሳ ምናምን ሄደን ብንመጣ በጣም ነው ደስ የሚለኝ።
ነው እንዴ? እሺ።
ደግሞ ትንሽ ነው የሚያስወጣን። እንጃ በቃ ወደ 200,000 ብር ምናምን። ምን 200,000 ብር ለመዝናናት ነው ሰፈር ውስጥ የሚቀመጡ እዚህ ጋር ጓደኞቼ ጋር ሄደን አንስቅም አንጫወትም። መዝናናቱን የምትፈልጊ እኮ እውነት ሲጀመር እኔ 200,000 ብር ይዤ አውጥቼ ሄጄ ተዝናንቼ ከምመለስ እዛው ሰርቼበት 200,000 ብሩን መልሼ ብመጣ አይሻለኝም? ጠፍቼ ሲጀመር 200,000 ብር አንቺ አረ የለኝም አንተ ካለ ብዬ እኮ ነው። Okay organ ህን አውጥተህ ሽጥ ነው የምትይኝ እኮ።
It doesn't make sense.
Doesn't make sense.
ቻምፕ ይላል።
እውነት ከረጅም ጊዜ በኋላ ስላገኘሁሽ ደስ ብሎኛል። እውነት እኔም ደስ ብሎኛል። እኔ የምልሽ ፊትሽን ምን ሆነሽ ነው? አይ ባለቤቴ ድንገት እጁን ሲሰነዝር አላገኘኝ መሰለሽ? ለማ ሲሰነዝር? አንቺ ደግሞ ለፊቴ ነዋ። ማለት ይደበድብሻል? ኧረ እሱ ስለት ነገር ነው የሚመቸው። ብታይ አንድ ጊዜ prank ሊያደርገኝ በውሃ ፋንታ በረኪና አጠጥቶኝ ማለት ነው። ይኸውልሽ እያስመለስኩ ነው የሳኩት። ከዛ ደግሞ ይሄ ፊልም ላይ ምናምን ውሃ የሚረጫጩት አሉ አይደለ? እሱ ደግሞ በቃ ይኸውልሽ አሲድ ሊረጭብኝ ማለት ነው። ሲያባረኝ ሲያባረኝ ፖሊስ ጣቢያ ሄጄ ነው የተጠለልኩት። አንዴ ደግሞ ትዝ ይለኛል የቁማር ብር የለኝም ብዬ ማለት ነው አንጀቴን አውጥቶ ገመድ ሲዘልበት ሲዘልበት ሰብስቤ እየሮጥኩኝ ወደ ሆስፒታል። ኧረ እንደውም በአንጀቴ አንቆላ ሊገለኝ ነበረ። እቤት ሲቀመጥ በቃ እኔን በጩቤ ወጋ ወጋ በማድረግ ምናምን ነው የሚደበረው። አንድ ጊዜ ደግሞ በመኪና ገጭቶ 6 ወር ኮማ ውስጥ አልከተተኝም። ስነቃ ከኮማ ማለት ነው እንዴት እንደ ሳኩ ልነግርሽ አልችልም። ቀልዶች እኮ አይጠገቡም። አሁን ራሱ እየፈለገኝ ነው። ይኸው እንደውም text ላከ። ቤተሰቦችሽን ነው የምጨርሳቸው፣ ቶሎ ነይ የኔ ፍቅር። ማለት ሊገልሽ ነው የሚፈልግሽ? አዎ በሳቅ በይ አሁን ቶሎ ልሂድ። እንደባለፈው ደግሞ ፍሪጅ ውስጥ ያሳድረኝ። እኔ ባሌ ስልክ አላነሳም ብዬ አኮርፋለሁ። እሱማ red flag ነው፣ ፍቺው።
ቻምፕ ግን እንደዚህ አይነት dark ነገሮች አንደኛ አንደኛ። ሀቢባ ይላል። ሰሞኑን እንግዲህ የቀወጠችው ቲክቶክ መንደር ላይ የብዙ ሴቶች የፍቅር ታሪክ እንግዲህ በደንብ ዘክዘክ ብለው እየሰማን እያየናቸው ነው።
ከ10 በላይ ነጭ ጠብሻለሁ። ሁሉም የራቁት ፎቶ አሉ። ብል ቦልኪያቸው 100 የሚደርሱ የራቁት ፎቶ ሲልሽ block፣ የራቁት ፎቶ ሲልሽ block block።
እንዲህ አይነት ወንዶች መጠቀም
የፍቅር ክሊኒክ ሆኖ አፍቃሪ ነኝ ብለሽ ገብተሽ ሌላ ወሬ ካወራሽ ግን እንነቅልሻለን።
No፣ ሌላ ወሬ አይደለም። ማለት የምወደው ሰው አለ እና የምወደው ሰው አለ። ስለዛ ሰው ላይ ፍቅሬን ለመናገር ነው።
ስማት፣ ፍቀጅላት ሀቢባ።
ይቻላል አይደል?
አልገባንም። አሁንም
ፍቅሯ ልትናገር።
አዎ በቃ አፍቃሪ ነኝ።
በቃ ያፈቀርሽውን ሰው ከትውውቃችሁ ጀምሮ አሁን እስካላችሁበት ድረስ ትነግሪናለሽ።
ግን እኔ ማፈቅረው ይኸውልሽ እህቴን ነው እና like እሷን እንደምወዳለን። ኧረ አታውጪኝ ቆይ።
ሀቢባ ይኸውላችሁ ፍቅርና ፍቅር ብቻ ይመቻል። ሌላ ፍቅር የእህት የወንድ ወደዛ።
እንደዚህ አይነት ነገር ማስፋፋት፣ እህት ለእህት መፈቃቀር ምናምን ይሄ ምን ይባላል መሰለሽ? ስሙን ራሱ እዚህ ጋር መጥራት አልፈልግም። እህትሽን መውደድ ማክበር ትችያለሽ። ማፍቀር ግን የሰይጣን ነው። ገባሽ? እህትን ማፍቀር ይሄ ሌዝቢያንነትን ማስፋፋት።
ዘይቱን ያው ሀቢባ
ሴት ለሴት አይፋቀርም። ሴት ለሴት ይዋደዳል፣ ይከባበራል።
ስሜት የሆነሽ እንዳገለብጭ ለሞራላችን እዴ በመድኃኒዓለም ሀቢባዬ ሞራላችን ላይ ነው የተረማመድሽ። እዛ 130 ሺህ ብር በወር አይበቃኝም ስላል አንቺ እዚህ ጋር ዘይት ትገለብጫለሽ። Why? ቤተሰብ ሽንኩርቱ የዛሬ ቪዲዮ ይመስል ነበር። አዲስ ከሆናችሁ ለዚህ ቻናል ይኸውላችሁ subscribe ማድረጋችሁ check አድርጉ። አዲስ አትሁኑ፣ እንግዳ መሆን ጥሩ አይደለም። ቤተሰብ እንሁን። ያዛችሁኝ አይደል? እንዳትለቁኝ። በቀጣይ ቪዲዮ አገኛችኋል። I love you ሀበሻ Nation አው
I love y'all.